በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን አደራችሁ? እግዚአብሔር ቤተሰቦች፣ የነፍስ ማዕድ ክፍል 29 B ወይም ደግሞ ሀና ለብዬ ላቀርብ አስቤ ነበረ። ያው ያኛውን አዘጋጅቼላችኋለሁ። ጽንሰተ ክርስቶስ ብዬ ሰፊ የሆነ ሃይማኖታዊ ትምህርት አስተምሬያችኋለሁ። አሁን ደግሞ እዛው መጋቢት 29 ላይ ግን የነፍስ ማዕድ ክፍል 29 ብዬ ያቀረብኩት ደግሞ የቅዱስ ጳውሎስን ነው። ቅዱስ ጳውሎስ ምን ገጠመው የሚለውን ነገር እናያለን። ደስ የሚል ታሪክ ነው። በቪየትናም ወይም ደግሞ በጃፓን ውስጥ የሰራቸውን ስራዎች እናያለን። የእናታችን የእመቤታችን የቅድስት ድንግል ማርያምም ተአምር ነው። ደስ የሚል ነገር ስለሆነ ብዙ ትማሩበታላችሁ ብዬ ተስፋ አደርጋለሁ። ብዙ አገር ተዘዋውረው ሐዋርያት ወንጌል እንዳስተማሩ የታወቀ ነው። ካስተማሩባቸው ቦታዎች ውስጥም አንዱ ዛሬ አሁን የማነብላችሁ ነው። በሚቀጥሉት ከክፍል 30 ጀምሮ እስከ ክፍል 42 ድረስ የ12ቱን ሐዋርያት የሕይወት ታሪክ አቀርብላችኋለሁ። የእያንዳንዳቸውን ከክፍል 30 እስከ 42 ማለት 12ቱንም ሐዋርያት እያንዳንዳቸውን ስማቸውን እንድትሸመድዱ፣ አጠራራቸው እንዴት እንደሆነ፣ የሕይወት ታሪካቸው ምን እንደሚመስል እያንዳንዱን በደንብ አድርጌ አብራራላችኋለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። በነገራችን ላይ በዚህ አጋጣሚ እኔ የግል የጸሎት ልማዴ ልንገራችሁና ጸሎት በምንጸልይበት ሰዓት ተክልዬ ገብረ መንፈስ ቅዱስ፣ አቡነ እስትንፋሰ ክርስቶስ እንላለን በህብረት ሲሆን፣ ግን በግላችን ከሁሉ የሚቀድሙት የአዲስ ኪዳን የዓመተ ምሕረት ቅዱሳኖች ሐዋርያት ናቸው። ይሄን ታውቃላችሁ። ከክርስቶስ ጋር አብረው የበሉ የጠጡ፣ አብረው የተዘዋወሩ፣ ሁሉን ያዩ፣ ሲሰራ ያዩ ናቸውና እኛ ከምንጠራቸው ከቅዱሳን ጻድቃን አባቶቻችን ቀድመው የበላይነቱን የሚይዙት በቅድስናም በሰማያዊት ኢየሩሳሌምም በ12ቱ መስኮቶቿና በሮቿ ላይ ስሞቻቸው የተጻፉት ሐዋርያት ናቸው። እንዲሁም የሚፈርዱ ይላቸዋል። በመጨረሻው ዘመን በ12ቱ መቀመጫ ወንበር ላይ ተቀምጣችሁ ትፈርዳላችሁ ይላቸዋል። ስለዚህ ለሁሉም ለዓመተ ምሕረት ቅዱሳን በኩር የሚሆኑት ከክርስቶስ ቀጥሎ ሐዋርያት ናቸው። ስለዚህ የሐዋርያትን ትምህርት በደንብ አድርጌ አቀርብላችኋለሁ። የሐዋርያትን ስንጨርስ ደግሞ የ72ቱ አርድእትን አቀርብላችኋለሁ። የ72ቱ አርድእትን ስጨርስ ደግሞ የ36ቱ ቅዱሳን አንስትን እያንዳንዳቸውን ያገኘሁትን ታሪክ፣ የተገኘልኝን ታሪክ አቀርብላችኋለሁ። ቤተክርስቲያን ያቀበለችኝን አቀርብላችኋለሁ ብዬ ተስፋ አደርጋለሁ። እግዚአብሔር በረዳኝ መጠን አብራችሁኝ እንደምትሆኑ የ120 ቤተሰቦች ታሪክ ምናልባት ከ12ቱ ሐዋርያት በኋላ የ72ቱን አርድእት ሳቀርብ በቀን በቀን ላይሆን ይችላል። ወይም ለአንዱ አርድእት አንድ የነፍስ ማዕድ ሳይሆን ቢያንስ ሰባት ሰባት እያረኩኝ ሰባቱን በአንድ 40 ደቂቃ በሚፈጅ ስማቸውንና የት ሀገር እንዳሉ በምን መልኩ እንደሆኑ እያንዳንዳቸውን አቀርብላችኋለሁ። ብዙ ትምህርት ነው የምትማሩባቸው። በተለይ ሴቶች 36 ቅዱሳን አንስት ውስጥ የሚገራርም ብዙ ተአምር ታገኛላችሁ። ደስ ይላል በጣም። ሐዋርያነት ምን እንደሆነ ትማሩባቸዋላችሁ። ወንዶች ደግሞ አርድእት ወይም ደግሞ የሐዋርያት አገልጋዮች የተባሉት ማን ማን እንደሆኑ ስማቸውን ብዙም አናውቃቸውም። ቢቻል የ120 ቤተሰቦቹን፣ ካልተቻለ ግን የ12ቱን ሐዋርያት ስም ዝርዝርና ሀገረ ስብከታቸውን ወይም ደግሞ ሊያስተምሩ የተሰማሩበት ሰማዕትነት የተቀበሉበትን ሀገር የግድ ማወቅ አለብን። በሃይማኖታችን ውስጥ ጠንቅቀን ማወቅ የሚገባን አራት ነገር አለ። አንድ ክርስቲያን ሊያውቅ ይገባዋል ተብሎ የሚታሰብ አራት ነገር አለ። አንደኛ አምስቱን አዕማደ ሚስጥር። አምስቱን አዕማደ ሚስጥር ግዴታ ማወቅ አለበት። ሚስጥረ ሥላሴ፣ ሚስጥረ ስጋዊ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን። ከነዚህ ውስጥ አብሮ ነገረ ማርያም፣ ነገረ ቅዱሳን፣ ነገረ መላእክት ይካተታል። ወይም ሃይማኖታዊ ትምህርት ባለፈው ኮርስ ብዬ አስተማርኳችሁ። ከዚሁ ጋር አብሮ ደግሞ የመጽሐፍ ቅዱስ ጥናት እንዲህ አይነት ነገሮችን ግዴታ ማወቅ አለብን። ቀስ ብሎ የሚሄድ ነው፣ ግን ዋናዎቹ አምስቱ አዕማደ ሚስጥር ናቸው። ጊዜና እድል ቦታ ካለን ደግሞ የተቀሩትን ኮርስ ትምህርቶች በደንብ አድርገን ማዳመጥ አለብን ማለት ነው። ይሄ አንዱ ነው ጠቅለል ሲል። ሁለተኛው አንድ ክርስቲያን ሊያውቅ የሚገባው እያንዳንዱ የቤተ ክርስቲያናችንን አድባራቶቻችን ለምሳሌ ገዳማቶች፣ አብያተ ክርስቲያናቶች፣ መናኞች የሚባሉትን ነገሮች ለይቶ ማወቅ መረዳት። ለምሳሌ ላሊበላ፣ አክሱም፣ ፋሲል ነገስታቶችን፣ በኢትዮጵያ ውስጥ ያሉ ገዳማት የት የት ቦታ ምን ቃል ኪዳኑ ምን እንደሆነ፣ ለምን እንደሚሰራ፣ የትኛው አባት ቃል ኪዳን የትኛውን የሚለውን ነገር ደግሞ የግዴታ ማወቅ አለብን። እንደ ታሪክ እንደ ሀገርኛ ኢትዮጵያ ምን ማለት ነው? ኢትዮጵያ በመጽሐፍ ቅዱስ ምንድን ነው ያላት ድርሻ? ኢትዮጵያዊነት ምንድን ነው? ወይም ደግሞ ከተዋህዶ እምነት ጋር ያለው ትስስር እውቀት ሊኖረን ይገባል። ሀገራዊ እውቀት ሁለተኛው ይሄ ነው። ሶስተኛው ደግሞ ጳጳሳቶቻችንን ማወቅ። ለምሳሌ አሁን ሹመት ላይ ያሉትን ጳጳሳቶች ስም ዝርዝራቸውን በደንብ አድርጎ ማወቅ። ሲኖዶስ ላይ ያሉት ማን ማን ናቸው? ስንት ጳጳሳት ተሹመዋል? የኢትዮጵያ እንትን ፓትርያርክ አባቶች መቼ ነው የተጀመረው? ከግብጽ የሚመጡት የነበሩት ማን ማን ናቸው? በአቡነ ተክለ ሃይማኖት ዘመን የነበሩት ጳጳስ ምንድን ናቸው? በጵጵስና ጉዳይ ላይ በኢትዮጵያ በፓትርያርኮች ጉዳይ ላይ ምን ከባድ ችግር ፈተና ገጥሟል? ምን በጣም ጥሩ ነገር አለ? ለየት ብለን የምናስታውስ ለምሳሌ እንደ አቡነ ጴጥሮስ የምናስታውሳቸው ጳጳሳት፣ አሁን እንዳሉት እንደ አቡነ ኤርሚያስ ብለን እንደምንጠራቸው፣ ሌሎችም እንደ አቡነ ማቲያስ። አሁን አቡነ ማቲያስ በጣም ከባድ የሆነ መከራ ዘመን ላይ ስለሆኑ በራሳቸው እጅግ በጣም የራሳቸው በጣም ከባድ ፈተና ገጥሟቸዋልና ስም ዝርዝሩን ከነ ችግሮቻቸው ወይም ከነ ቅድስናቸው ከነ እንትናቸው ማወቅ፣ ወቅታዊ የሆነ የቤተክርስቲያን ዜና መስማት፣ ወቅታዊ የሆነ የቤተክርስቲያን ሕልውና ማወቅ። አልፈልግም እንደዚህ የራሳቸው ጉዳይ የሚባል ነገር አይሰራም። ግዴታ አሁን ቤተክርስቲያን ማን ነው የሚመራት? ምንድን ነው አሁን ያሉት ሰባኪያን ማን ማን ናቸው? በትክክል famous ኦቹን ሳይሆን ይሄ እንደዚህ ታዋቂ በዩቲዩብ የሚታወቁትን ምናምን ሳይሆን በትክክል ቤተክርስቲያን በምን ሁኔታ ላይ ነች ያለችው? በማን እጅ ላይ ነች ያለችው? ማን ነው የሚያንቀሳቅሳት? እውነት በራሷ ነች ያለችው? ማህበራት ነው የሚያንቀሳቅሷት? ያልደረሰችበት ቦታ ለምሳሌ ኢየሩሳሌም ቤተክርስቲያን አለ የኛ፣ በየዓለማቱ በውጭ ሀገር አብያተ ክርስቲያናት አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ዴር ሱልጣን ያሉትን ገዳማት እዛ ቦታ ያሉት ጳጳሳት ማወቅ፣ በካናዳ ያሉትን፣ በአውሮፓ ውስጥ በተለያዩ ቦታ ላይ ያሉትን አባቶች ሁኔታዎችን መስማት ማወቅ፣ ለማወቅ መጓጓት ያስፈልጋል። የኔነት የሚሰማን ከሆነ ይሄ ሶስተኛ ነው። አራተኛና የመጨረሻው ጉዳይ ደግሞ ማወቅ የሚገባችሁ እናንተ በቤተክርስቲያን ውስጥ ያላችሁ ድርሻ፣ እናንተ ቤተክርስቲያን ውስጥ ምንድን ነው ያላችሁ መብት፣ ግዴታ፣ መብታችሁ እስከምን ድረስ ነው፣ ግዴታችሁ እስከምን ድረስ ነው የሚለው ነገር ግዴታ ማወቅ አለባችሁ። አንድ ምዕመን መብት አለው። ለምሳሌ ቤተክርስቲያን ሄዶ የመጋባት፣ ማስቀደስ፣ ትምህርት የመስማት መብቱ ማለት ነው። አምላኩን የመማፀን፣ የመቁረብ፣ የመጸለይ፣ አባቶችን የማግኘት፣ ሲያመው ጸበል የመጠመቅ፣ በነፃ የመታከም፣ በነፃ ማንኛውም አገልግሎት ማግኘት ብለን እንደምንለው በቀበሌ አስመስክረን እንደምንሄደው ቤተክርስቲያንም በነፃ ህዝቡን ማገልገል አለባት። ጸበል መጠመቅም ይሁን ቁርባንም ይሁን የተክሊል ጋብቻም ይሁን ማግባት ፈልጎ መክፈል ቢያቅተው አንድ ሰው፣ እኔ አስታውሳለሁ የዛሬ 3 ዓመት አንድ የኔ ቢጤ በተክሊል ማግባት ፈለገ። የኔ ቢጤዎች ናቸው፣ ግን ገንዘብ የላቸውም። የሚገርማችሁ ለምኖ ያጠራቀመውን ገንዘብ ነው የከፈለው ለቤተክርስቲያን። ለሱ ጽድቅ ሆኖ ተቆጠረለት። ቤተክርስቲያን ግን በፍጹም ሊሰሙት አልቻሉም። እንዲያውም እናንተ ሀብታሞች ናችሁ፣ እንደናንተ ገንዘብ የለውም ብሎ ነው አልሰማችሁም ያሏቸው። በጣም ነው የገረመኝ። የመቀበሪያ ቦታ የላቸውም ነዳያን ማለት ነው። ቢሞቱ ማዘጋጃ ነው የሚቀብራቸው። ለምን ቦታ መሬት በአሁኑ ሰዓት ክፍያ ነው፣ በክፍያ ነው። እንዲህ ያሉ ነገሮች መብት የሚባሉ ነገሮች አሉ። ከገንዘብ ጋር በተገናኘ ሰው ሲችል ይከፍላል፣ ካልቻለ ግን እንደ ክርስቲያንነቱ ሄዶ ይቀበራል እንጂ የሚከፍልለት ስለሌለ ሬሳ አጋድሞ መቀበሪያ አጣን፣ ሳጥን መግዣ አጣን ምናምን የሚባል ነገር ሊኖር አይገባም ማለት ነው። ይሄ መብታችን ነው። ሌላው ደግሞ መብት የሚባለው በቤተ ክርስቲያን ውስጥ ለምሳሌ ቦሌ መድኃኔዓለም አስታውሳለሁ፣ ቤተክርስቲያኑ ተሰርቶ ባለቀባቸው ዘመናት አሁንም ድረስ ፎቶ የሚያነሱ ሰዎች ፎቶ ለመነሳት ቪዲዮ ለመቅረጽ ሲፈልጉ ክፈሉ በግድ የሚባሉበት ጊዜ ነበር። አሁን አሁን ካሜራማኖች እዛ ጋር ቆመው ከመድኃኔዓለም ሐውልት ጋር አስቸኳይ ፎቶ ምናምን ሊያነሱ ይሞክራሉ። Maybe አሁን ይከልክሉ አይከልክሉ አላውቅም። በፊት ግን በጣም ይከለክሉ ነበረ። እንዲህ አይነት ነገር ይሄ ህዝቡን ታቦት አቆሞ ሳንቲም አምጡ ምዕመናን ቅዱሳን ብሩካን እናንተ እኮ እንደዚህ ናችሁ ተብሎ ሳንቲም ተለምኖ ታቦት ቆሞ ስንት ነገር ተብሎ ቤተክርስቲያኑ ከታነጸ በኋላ ከዛ ደግሞ ፎቶ ሊነሱ ሲሉ መከልከል፣ ፎቶ መነሳት ክልክል ነው ማለት።
ቪዲዮ መቀረጽ ክልክል ነው ማለት ለፊልም እዛ ሲመጡ እንትን ሲሉ የአገልግሎት በሚል ሰበብ ዘበኞቹም ይከለክላሉ። ሳንቲም ለምደው ሌላ ብቻ በጣም ይሄ መብትን የሚጋፉ ህዝቡን ገንዘብ አምጡ ለማለት ይሸነግሉታል። ጉዞ አለ ተብሎ ይለጠፋል። ህዝቡ ቤተክርስቲያን መጥቶ ጉዞ ይጓዛል። ገንዘቡን ለቤተክርስቲያን ይሰጣል፣ አስራት ይሰጣል፣ መባ ይሰጣል፣ ደስ ያለውን ያደርጋል። ግን ደግሞ መብቱን ይከለክላል፣ ይነፈጋል ማለት ነው። እንዲህ አይነት ነገሮች ያጋጥማሉና መብትና ግዳጅን ማወቅ። ግዴታ የሚባል ነገር ደግሞ አለ። ግዴታ ማለት አስራት ማውጣት የመጀመሪያው የቤተክርስቲያን የአንድ ምዕመን ግዴታው አስራት ማውጣት ነው። ሁለተኛ ግዴታው ቤተክርስቲያን ስትፈርስ፣ ቤተክርስቲያን ስትጎዳ፣ ቤተክርስቲያን ችግር መከራ ሲገጥማት ሄዶ የመሳተፍ ግዴታ አለበት። መብትም አለበት፣ ግን ግዴታው ነው ደግሞ ዋናው። በቃ ደውል ሲደወል ወይ የሆነ ነገር ሲደረግ የግድ ሄዶ ከአባቶች ጋር ምን ይደረግ ምን እናድርግ ብሎ መሳተፍ ግዴታው ነው። እንደ ክርስቲያን መሸሽ አያስፈልግም። ከቤተ ክርስቲያን ሸሽቶ ማንም ሰው የትም አያመልጥም። በሚመጣው ነገር ውስጥ አብሮ ተጋፍጦ ሰማዕትነትም ተቀብሎ ዋጋም በረከትም ተቀብሎ መሄድ አለበት። ይሄ need ብለን የምንጠራው በእንግሊዝኛ ያስፈልጋል ተብሎ ከሚጠሩት ነገሮች ውስጥ አንዱ ነው። ሌላው ግዴታ ተብሎ የሚጠራው በቤተ ክርስቲያን ጉዳይ ላይ እንደ መብትም እንደ ግዴታም ውሰዱት። ግን በቤተ ክርስቲያን ጉዳይ ላይ ካህናት፣ ዲያቆናት፣ ሰንበት ተማሪዎች ወይ ሲያመነዝሩ ከሕግ ሲወጡ ወይ ደግሞ አላግባብ የሆነ ገንዘብ ከህዝቡ ከምዕመኑ ሲያጠራቅሙ ሲወስዱ የቤተ ክርስቲያን ሕግጋት ሲጣሱ በትክክል መጥተው ፊት ለፊት መጋፈጥ መብታቸውም ነው፣ ግዴታም ነው። ግዴታም አለባቸው። ኧረ እኔ እዚህ ውስጥ ምን አስገባኝ ምናምን ተብሎ መሸሽ የለም ቤተሰቦቼ። ስለዚህ ይሄንን ግዴታ ማወቅ አለብን ብዬ አስባለሁ። እነዚህ መብትና ግዴታዎቻችንን ካላወቅን አንድ ክርስቲያን በቤተ ክርስቲያን ውስጥ ለመሆኑ ምንም ማስረጃ የለም። ቤተክርስቲያን ውስጥ ነኝ ለማለት አዎ ኦርቶዶክስ ነኝ፣ አማኝ ነኝ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነኝ፣ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ነኝ፣ እንደዚህ ነኝ ብሎ ለማለት አያስደፍርምም። እነዚህን ነገሮች ካላወቀ አንድ ክርስቲያን እንዲያውም ክርስቲያን ነኝ ብሎ መጠራጠር ሁሉ አለበት። አሁን የነገርኳችሁን አራት ነገሮች የግድ ማወቅ አለባችሁ። ወደኋላ መለስ ብላችሁ ታዳምጡታላችሁ ብዬ አስባለሁ። በእንደዚህ አይነት ጉዳይ ላይ ብዙ የምናወራቸው ትምህርቶች ስላሉ እንመጣለን። እንደ ክርስቲያን ምን ማለት ነው ክርስትና የሚለውን ነገር በሰፊው እንመጣበታለን። ከማህበራዊ ኑሮ አንጻር ክርስቲያን ከባዕድ ከሚያመልኩ ጎረቤቶች ጋር፣ ከመናፍቃን ጋር፣ ከተለያዩ አይነት ባህሪ ያላቸው ሰፈሮች፣ ሴተኛ አዳሪ የሚበዛበት፣ ጭፈራ የሚበዛበት፣ እጅግ በጣም አስቀያሚ የሆኑ ኃጢአቶች የሚሰሩበት መንደር ውስጥ የሚኖር አንድ ክርስቲያን እንዴት ብሎ መኖር አለበት፣ በምን መልኩ ነው ህይወቱን ማስተዳደር ያለበት የሚለውን ነገር በሰፊው እንማማረዋለን። ደስ የሚል ትምህርት እንደሚሆን ተስፋ አደርጋለሁ። እንዲህ አይነት ትምህርቶችን የግድ መማር ስላለብንም ጭምር ነው ብዬ አስባለሁ። ሱባኤ እንደዚህ አይነት ቦታ ላይ ሱባኤ የሚገቡ ሰዎች በጣም ብዙ የሚያዩት ተአምር አለ። Even የ night club ባልቦላ እስከ ማቃጠል የደረሰ ጸሎተኛ ሰው አለ። የ night club ባልቦላ ቆጣሪው ማለት ነው። በጣም ተረበሸ። ሲጸልይ እግዚአብሔር ሆይ እባክህን ይሄን ቆጣሪ ወደዛ ብልልኝ፣ ይሄንን ጩኸት አጥፋልኝ ብሎ ሲል እንደዛ ጭፈራ ቤት ነው፣ እንደዚህ ደግሞ የእሱ ቤት ነው። ጸጥ ነው ያለው። በቃ ጸጥ፣ ጄኔሬተር የለም ምን የለ። እንደዚህ አይነት ኃይል ሊኖረን ይቻላል ወይም ደግሞ ይገባልም። በጸሎት የሚተጋ ሰው አካባቢውን መቆጣጠር ይችላል። እንደ ነብዩ ኤልያስ ያልኳችሁ ለዛ ነው። ወደ ዛሬው ስንክሳር እንግባ። በዚህች ቀን ይላል በመጋቢት 29 ቀን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመጋቢት 29 ቀን የከበረ ሐዋርያ ጳውሎስ እልዋሪቆን ከምትባል ሀገር ደርሶ አስተማረ። ይህችም የምድር ዳርቻ ናት ይላል። ጃፓንን ነው እንግዲህ። ራሱ ቅዱስ ጳውሎስ እንዲህ አለ። ከዚያም በእግዚአብሔር መልአክ ትእዛዝ ወደዚያች ሀገር ሄድኩኝ ይላል። ራሱን የሚተርከው ሄድኩኝ። ሀገሪቱም እንደ ሮሜ አምሳል ታላቅ የሆነች እጅግ ውብ ናት፣ ፍሬዋም የበዛ ነው ይላል። የእግዚአብሔር መልአክ ነው እንግዲህ ያዘዘው። ለወንጌል ሲሰማራ ብዙ ጊዜ መላእክት ያገለግሏቸዋል። በውስጡ የሚታለፍበት ስሙ ገርጋ የሚባል ባህር ግን አግድመቱ 300 ምዕራፍ ነው ይላል። መጋቢት 27 ቀን በመጀመሪያ በዚያ ከባህሩ ዳርቻ ደረስኩ፣ ከሁለት ቀን በፊት ማለት ነው። ለሀገሩም ሰዎች በዓላቸው ነበረ። የጽጌረዳ አክሊልም እየታቱ ወይም እየተበተቡ እንደዚህ እየጠላለፉ በጣዖቶቻቸው ራስ ላይ ያኖራሉ። የስንዴዎቻቸውንም አዲስ እሸትን ለጣዖቶቻቸው ያቀርባሉ። የሀገር ጠባቂ የሚሉት ጠልሰም የተቀረጸ ስዕል በሀገሩ ቅጽር ላይ ተደርጎ በዚያች ሀገር የሚመጣ እንግዳ ሰው ሲያይ በላዩ ያደረ ርኩስ መንፈስ በታላቅ ድምፅ ይጮሃል። የሀገር ሰዎችም በዚያ ጠልሰም ጩኸቱን በሰሙ ጊዜ ወደ ሀገራቸው የመጣውን እንግዳ ወጥተው ይገሉታል። ሕጋቸው እንዲሁ ነውና ወደ ሀገራቸው ይገባ ዘንድ ማንንም አይተውም፣ አያሰናብቱትም። እኔም በዚያች ሀገር ደርሼ ወደ ባህሩ በቀረብኩ ጊዜ ያ ጠልሰም እነሆ እንግዳ ወደ እናንተ ደረሰ ብሎ በሀገራቸው ቋንቋ ጮኸ ይላል። እንግዲህ የጃፓን የቻይና ቋንቋ ታውቃላችሁ፣ በዛ ቋንቋ ማለት ነው። ይሄ ራዳር እንደ security camera እንደ alarm ማለት ነው። ዛሬ ላይ ከየትም አያመጡትም። በነገራችን ላይ ይሄንን ትምህርት ከዚህ በፊት ሳስተምር ሰምታችሁ ይሆናል። አይሲስ የሚባል ታውቃላችሁ። አይኤስአይኤስ የሚባለው አሸባሪው ቡድን ስሙን ያገኘው አይሲስ ከምትባለው ጣዖት ነው። አይሲስ ብላችሁ ነው የምታውቁት። አይኤስአይኤስ አይሲስ ነው የሚባለውና ይቺ ጣዖት በሊቢያ ውስጥ የምትመለክ ጣዖት ነበረች። እጅግ በጣም አደገኛ ጣዖት ናት። ግንብ ላይ ነው የምትቀመጠው። ግንብ ላይ ያስቀምጧትና ጸጉረ ልውጥ እንለዋለን እኛ በእኛ በኢትዮጵያኖች አቆጣጠር፣ ወይም ደግሞ የአገሩ የዛ ሀገር ያልሆነ ሌላ ዜጋ የሆነ ሰው ሲመጣ ትጮኻለች፣ ወይም ደግሞ ጠንቋዩ ጋር ትመጣና ምልክት ትሰጣለች። ጠንቋዩ ለአገረ ገዢው ይናገራል። አገረ ገዢው ደግሞ ለወታደሮች ይነግራል። ሄደው ጸጉረ ልውጡን በሰላይም በምንም በምንም ይይዙታል። ይቺ አይኤስአይኤስ ወይም ደግሞ ኢሲስ የምትባሏ የግብፅ ጣዖት ናት። ግን ሊቢያ ውስጥ ነው በብዛት የምትመለከው እንደ እናት። ልክ ኢትዮጵያ አሁን ለምሳሌ እናት ሀገር ኢትዮጵያ ነው የምንለው አይደለም። ወደ ኩባ ብትሄዱ፣ ወደ ተለያዩ ሌሎች ሀገራት ብትሄዱ ደግሞ እንደ ሩሲያ እንደ ራሽያ ያሉት ደግሞ አባት ሀገር ሩሲያ ነው የሚሉት። አገርን በአባት ነው የሚሰይሟት። ሊቢያ ውስጥም ይቺን አይሲስ የምትባሏን እንደ ሀገር ጠባቂ ልክ አቴቴ ጨሌ ተብላ እንደምትጠራው በኢትዮጵያ ውስጥ የቤት እመቤት እንደሚሏት ወይም የቦረና እመቤት እንደምትባለው እዛ ሊቢያ ውስጥም እንደ ጠባቂ ነው የምትታየው ይቺ ኢሲስ ወይም ደግሞ አይኤስአይኤስ። ግብፅ ውስጥ ሶስት ናቸው እነዚህ ጣዖቶች፣ ኢሲስ፣ ኦሳይስ እና ኦሲሪስ ይባላሉ። እነዚህ ጣዖታት ልክ እኛ ስላሴ አባታችን ብለን በአንድነትና በሶስትነት እንደምናምነው እነሱ ደግሞ በእነዚህ ሶስት ጣዖታት ህዝቡን ይቆጣጠራሉ ማለት ነው። ህዝቡን ይቆጣጠራሉ። ኢሲስ የምትባለው እቺ አይኤስአይኤስ ነች። ኦሲሪስ የምትባል ደግሞ በፊት የመኪና ማርክ አድርገው አምጥተዋት ነበረ። ኦሳይስ የምትባለው ደግሞ የ kitchen እቃዎች በብዛት የ kitchen እቃዎች ኦሳይስ የሚባል እቃ ነበረ። እንዲያውም አሁን ኢትዮጵያ ውስጥ ይሄ እቃ ፋብሪካ ሁሉ ሳይመጣ ይቀራል። እንደ ኖኪያ ምናምን መጥቶ እዚህ ማምረቻ ጀምሮ ነበረ። የራሱ የሆነ ጥገና ጀምሮ ነበር እና በጣም ይገርመኛል። የ kitchen እቃ ማምረቻ ያደረጓት ለምንድን ነው? የግብፅ የቤት እመቤቶች የሚያመልኳት እንደ አቴቴ ጨሌ ተብላ የምትመለክ ስለነበረች ነው። ያቺ ደግሞ ኦሲሪስ የምትባሏ ደግሞ ለመኪና ያደረጓት ለማርክ ያደረጓት ምንድን ነው? እጅግ በጣም ሲበዛ በጣም ፈጣን ናት። የፈረስ ስጋ በፈረስ ስጋ ተደርጎ ነው ግብሯ የሚሰጣት እና አንድ ፈረስ መግዛት የሚፈልግ ሰው ሁለት ፈረስ ይገዛና አንዱን ፈረስ ለኦሲሪስ ነው የሚገብርላት። ከዛ በኋላ አንደኛውን ፈረስ ለራሱ ያደርጋል። ይችኛዋ ፈረስ በተገበረላት በዛ በፈረሱ ደም ፈረሷ ትታጠባለች። ከዛ ኦሲሪስ መጥቶ ፈረሷ ላይ ያርፋል። ሰውየውን የትም ቦታ ቢሄድ ፈረሱም በአውሬ አይበላም፣ ሰውየውን በፍጥነት ነው የሚሄደው እና ከመኪና ጋር ያገናኙት ለዚህ ነው። እንደ ኒከን እንደ ካነን የሚባሉ እቃዎች ዛሬ ለካሜራ አይደል የሚሰጡት። እንደ ቶዮታ ለምሳሌ ቡልስ ነው የሚመስለው፣ ኮርማ ነው የሚመስለው፣ ሁለት የተጋጠመ O ነው አይደለም? እንደዚህና እንደዚህ አይነት ነገር ነው። ብቻ እንዴት አድርጌ ላሳያችሁ፣ አጠገቤ ምልክቱ ስለሌለ ነው እንጂ የሆነ ሁለት ቀለበቶች ተጠላልፈው ነው ያሉት እና የኮርማ ምልክት ነው ቶዮታ። እና በዛን ጊዜ በጃፓን ውስጥ፣ በቻይና ውስጥ፣ በኮሪያ ውስጥ ከቶዮታ ጋር በተገናኘ እጅግ በጣም ከባድ አምልኮ ነበረ እና ዝም ብለው እንትን አይሉትም። አሁን አፖሎ 13 የምትባለዋ መንኮራኩር ስትመጥቅ ከአፖሎ ጋር ለምን አገናኙት ሲባል አፖሎ የሚባል ጣዖት አለ። በዚህ ጉዳይ ላይ ብዙ ጊዜ እናወራለን እና ወደ ጃፓን ወደዚህ ስመጣላችሁ ጠልሰም ይሉታል አባቶች ሲናገሩ። ይሄ ጠልሰም ማለት ምንድነው? እንደ ራዳር ነው፣ እንደ security camera ነው። አንድ ትልቅ ረጅም እንጨት ይደረጋል። ገጠርም አለ በነገራችን ላይ ይሄንን ምናልባት live ላይ አንዷ ስትናገር ሰምታችሁ ሊሆን ይችላል። አንድ ትልቅ እንጨት ላይ የተደገመበት ጨርቅ ይጠመጠማል። እንደዚህ ጨርቁ ይጠመጠም ይጠመጠም ይጠመጠምና እንትኑ ጨርቁ በጣም እንትኑ ይወፍራል። ያን ጨርቅ ያወፍሩትና ወስደው የሆነ ቦታ ላይ ይተክሉታል። ጨርቁ ላይ ተደግሞበታልም የመስዋዕት ቅቤም ይንጠባጠብበታል። እንደዚህ አድርገው ያፈሱበታል። መጨረሻ ላይ ግብሩን በአመት በአመት ግብሩን ሲፈልግ ይሄንን እንደ ጧፍ ይለኩሱታል፣ ይበራል። ከዛ ይሄ ተወግዶ ደግሞ ሌላ ካሜራ እንደመቀየር ማለት ነው። ሌላ ደግሞ ይተከላል። ታስታውሱ እንደሆነ የሴት ደብተራ ብዬ ያቀረብኩላችሁ ጊዜ ወንድሞቻችን ያቀረቡት አንድ የሆነ ቪዲዮ ነበረ። ሴት ደብተራ ብዬ ያቀረብኩ እዛ ላይ ሴትየዋ በር ላይ የተጠመጠመ ጨርቅ ታቀርብ ነበር የተናገሩትም ያ ነው። ይሄ ጠልሰም ይባላል። ምንድነው? አራት ጠልሰም እዛ ተራራ ላይ አንድ፣ እዛ ተራራ አንድ፣ እዛ አድርገው አራት ጠልሰም ካደረጉ እንደ እንትን ነው፣ እንደ ከተማዋን እንደ መከለል፣ እንደ cloaking device ነው የሚቆጥሩት። ከተማዋን ይከልላታል። አንድ የሆነ ኃይል መንፈስ ነው። ዞሮ ዞሮ ግን እነሱ የሚሉት ያው ለመሰወር ነው፣ ዕፀ መሰውር ነው የሚሉት። ከተማዋን ይሰውራታል። እንደገናም ደግሞ ያቃጥራልም ደግሞ ይደውላል። ባዕዳም የሚያመልኩት ዘንዶ የሚያመልኩት ጋር ያው ዘንዶም እዛው ቻይናና ጃፓን ያለው ይናገራል፣ መጥቶ ይናገራልና በጆሮአቸው ያሾኮሹካል። ካራቴ ሲማሩ ሰምታችሁ አይታችሁ ከሆነ ጃፓኖች፣ ቻይናዎች እንደዚህ በተቀመጡበት ድንገት የሆነ ሰው እንትን ሲል በሌላኛው አይናቸው ነው የሚመለከቱት። ያ ማለት በመንፈስ አይን meditate አድርገው ሌላ ሌላ ነገር ውስጥ ይገባሉ፣ ግን በሌላ አይን ነው የሚመለከቱት፣ በመንፈሱ አይን እና እንዲህ አድርገው የሚሸውዱት ከኋላ የተወረወረ ነገር በሌላ አይን ስለሚመለከቱት ነው። ይሄ ጠልሰም ይባላል። ተመልካች አለ፣ ሌላ መንፈስ ካጠገቡ ሆኖ በጆሮ ሹክ የሚልበት even የሰውየውን እንትን ስጋ ይቆጣጠረውና represent አድርጎ ሰውየው እንዲያውም ስጋውን የሚታየው እንጂ የሚንቀሳቀሰው በመንፈሱ ኃይል ነው። በዚህ ጉዳይ ላይ አንድ የሆነ ሌላ ከፊልም ጋር በተገናኘ አቀርብላችኋለሁ። እጅግ በጣም የሚገርም ፊልም አለና ይሄን ጠልሰም እዛ ተራራ ላይ ሰክተውታል። እዛ ተራራ ላይ ሰክተውታል እና በዚህ ጠልሰም ምክንያት መጥቶ ይጮሃል። እንደ alarm ነው የሚጮኸው። ያ ሲጮህ ደግሞ መጥተው ምን መጣብን ብለው ወታደሮች ይልካሉ። ቅዱስ ጳውሎስ ወደዚች ከተማ ሲገባ እንዲህ ነበር ያጋጠመው። ጮኸች ይላል በራሳቸው ቋንቋ። የሀገር ሰዎችም ድምፁን ሰምተው ከንጉሳቸው ጋር ብዙ ሰራዊት ሆነው መጡ። በዚያም ጊዜ ስለ በዓላቸው ተሰብስበው ነበረና ፈለጉኝ። እኔ ግን ባየኋቸው ጊዜ ሸሽቼ የቀበሮችና የሽኮኮዎች መሸሻ ወደሆነ አንድ ዋሻ ገባሁኝ። ከዚያም ገብቼ በረሃብና በጥም ስለተሰቃየሁኝ አለቀስኩኝ ይላል። በዚያም ቀን የፀሐይ ትኩሳት ከመጽናቱ የተነሳ ሐሩር ሆኖ ነበረና በዚህም ጊዜ እስከ ሌሊት ቆይቼ ከዚያም ወጥቼ ከባህሩ ውሃ ጠጣሁኝ። ቆሜም ወደ ጌታዬ ኢየሱስ ክርስቶስ ጸለይኩኝ፣ አለቀስኩ ይላል። ደስ ይላል። የረሃብ ጥም አጋጥሞት አለቀሰ። ተደብቆ ነበረ። ከወጣሁ ይገሉኛል ብሎ ነው። መሸሹ መፍራቱ ለሚያየው ነገር እንግዳ ነው። Alarm ሲጮህባችሁ ምንድን ነው የምትሉት? እንዲሁም ደግሞ በጣም ብዙ ሰራዊት ሆኖ ሲመጣ እንደ ሰው ሰውኛ፣ እንደ ሐዋርያነት ሳይሆን እንደ ሰው ሰውኛ ተደበቀ ማለት ነው። አለቀሰ ሲል እዚህ ጋር ከራሳችን ጋር ልናነጻጽረው የሚገባ አንድ ነገር አለ። በእውነት ስንቶቻችንን ገንዘብ ለማግኘት ወይም ደግሞ የተለያዩ ነገሮች ለማግኘት ያለቀስን ሰዎች አለን እና ምድራዊ ፍላጎቶችን አስበን ቅዱስ ጳውሎስም ልክ ስጋ እንደለበሰ እንደተሸከመ ሁሉ በረሃብና በጥም ስለተሰቃየ ፀሐይም ሐሩሩም ትኩሳቱም ስላሰቃየው አምርሬ አለቀስኩኝ፣ ስለተሰቃየሁኝ አለቀስኩኝ አለ። ስለዚህ ሐዋርያት በዘመናቸው ልክ እኛ ዛሬ በራሳችን በአቅማችን እንደምንለምነው የተለያዩ ሐሳቦችን ፈልገን አማረን እንደምናለቅሰው ሐዋርያትም በዘመናቸው እጅግ በጣም ታግለው እንዲህ አይነት ቦታ ሄደው የምድር ጥግ ነው የሚለው አስቡት። የምድር ጥግ ሄደው ወንጌልን አስፋፍተውልን ነው ዛሬ መጽሐፍ ቅዱስን የሰጡን። ዝም ብሎ ተቀምጦ አይደለም የጻፉት። እስር ቤት ሆኖ የተጻፈ ነው። በደም ላይ ሆኖ የተጻፈ ነው። የተጻፈውን ደብዳቤ ደግሞ ወደ ምእመን ለማድረስ በመከራ ነው። እንደ ቅድስት ፌቨን የመሰለች ልጇ የ8 ዓመት የ7 ዓመት ልጅ አላት። ልጇን እየላከች ለቅዱስ ጳውሎስ ከቅዱስ ጳውሎስ መልእክት ተቀብላ ከዛ ወደ ቤተክርስቲያን የምትልከው ደግሞ ሮም ታላቅ ነች፣ ሮም ታላቅ ነች እያለ ልጇ አውቆ በሮማውያን ወታደሮች መካከል እየዘፈነ ነበር የሚያልፈውና ምንም አይሉትም እንደዚህ እያለ ካለፈ።
ሮም ታላቅ ነች የሚለው አውቆ ነው። የሮሜ መልእክትን የተለያዩ የቅዱስ ጳውሎስ መልእክታትን ፌቨን ወደ ቤተክርስቲያን ለማድረስ ስትፈልግ በዚህ በልጁ አማካኝነት ነበር የምታደርሰው በዘዴ። በጣም በብዙ ስቃይ ነው። እኛ መጽሐፍ ቅዱሱን ዛሬ ተጠርዞ መጥቶ ቤተክርስቲያናችን አስተካክላልን ስንቀበለው ስናነበው ቀላል ይመስላል፣ ግን በብዙ አይነት ስቃይ ነው ተጠርዞ አንድ የሆነው ተሰብስቦ ማለት ነው። የሮሜ መልእክት፣ የኤፌሶን፣ የገላትያ መልእክት የሚባሉት በሙሉ እንዳለ በብዙ መከራ ነው ወደ ቤተክርስቲያን የመጣው። ወደ ኢየሱስ ክርስቶስ ጸለይኩኝ ይላል። ንጋትም በሆነ ጊዜ ከዚያ ዋሻ ወጥቼ ወደ ሀገር ለመግባት ፈለግኩኝ። ያ ጠልሰም ወይም ያ ድግምት የዕፀ መሰውር ማለት ነው። አሁንም መምጣቴን እየገለጠ ሁለተኛም እንደ ታላቅ ነጎድጓድ ጮኸ። ለባህሩም ልማድ አለው። ጠልሰሙ በሚጮህ ጊዜ ይታወካል፣ ማዕበሉም ይነሳል። ያን ጊዜም ያ ሀገር ሰዎች ሊያገኙኝ መጡ ይላል። ከጠልሰሙ ጋር አብሮ ባህሩ ይናወጥ ነበረ። ምንድነው ሲል መንፈስ ነው፣ ሌላ ምንም ሊሆን አይችልም። ልማድ ነበረው ሲጻፍ ነገሩን ቀለል አድርገው ነው የጻፉት አባቶች። ባህር እንግዲህ ግዑዝ ነገር ነው፣ ምንም ሕይወት የለውም። ግን ባህሩን የሚያናውጡት መናፍስቶች ናቸው። የባህር ጋኔን ተስቦ የሚመጡት የቅዱስ ጳውሎስ ላይ ያለውን የእግዚአብሔር ኃይል ስለሚያውቁት የመፈወስ ኃይሉን የጸጋውን ሁሉ ነገር ስለሚረዱት ከገባ ህዝቡን ክርስቲያን ስለሚያደርግባቸው ጩኸታቸውን ቀወጡት ይላል። በቃ እንግዲህ አደበላለቁ፣ በኃይል እንደ ነጎድጓድ ጮሁ ነው የሚለው። እንደ ነጎድጓድ ጮሁ። ያ ጠልሰም አሁንም መምጣቴን እየገለጠ ነው የሚለው። ለሁለተኛ ጊዜ አሁንም ጮኸ። ሰዎቹም መጡ። ከሩቅ ባየኋቸውም ጊዜ ፈራሁኝ። እንደቀደመውም ከዚህ ዋሻ ደግሜ ተሸሸኩኝ። ጌታ ኢየሱስ ክርስቶስም እለምነው ዘንድ ጀመርኩኝ። በአባት ጴጥሮስም ጸሎት ተማጸንኩኝ። ደስ አይልም? ጴጥሮስ እንግዲህ ከ12 ሐዋርያት መካከል አንዱ ነውና አባት ጴጥሮስ የሚሉት ለምንድን ነው? አለቃ አድርጎ ስለሾመው ነው። ክርስቶስ ሲያከብረው ደስ አይልም? አባት ጴጥሮስ። በአባት ጴጥሮስም ጸሎት ተማጸንኩ፣ በወንድሞቼ በሐዋርያትም ጸሎት። ደስ ሲል ይልቁንም ንጽሕት ድንግል በሆነች በብርሃን እናት በእመቤታችን ማርያም በአማላጅነቷ ተማጸንኩ። በሌሊቱ ርዝመት ሁሉ ስጸልይ አደርኩኝ። በነጋም ጊዜ ወደ ባህሩ ዳር ወጣሁ። ያም ጠልሰም እንደ ልማዱ ጮኸ ይላል። እንግዲህ በሁሉም በእመቤታችንም ጸለየ። በነገራችን ላይ ብዙ ስላልተጠቀሰ፣ ብዙ ስላልተወራ፣ ብዙ ስላልተነገረ እንጂ ሐዋርያት እመቤታችን እንደ ታቦት ነበር የሚቆጠሯት። እንደ ታቦት ነበረች በእነሱ መካከል ያኔ በፊት እንግዲህ ከማረፏ በፊት አርፋ ከማረጓ በፊት ቅዱስ ጳውሎስ በሐዋርያትም ስም እባክህን ብሎ ለመነው ክርስቶስን፣ በአባት ጴጥሮስም በእመቤታችንም በብርሃን እናት ነው የሚላት በብዛት እዚህ ላይ ሲገልጻት የብርሃን እናት እመቤታችን ማርያም ነው ብሎ የሚጠቅሳት። ተማጸንኩኝ፣ ጸለይኩኝ፣ ስጸልይ አደርኩ ነው የሚለው። በነጋውም ጊዜ ባህሩ ዳር ጠልሰሙ እንደገና እንደ ልማዱ ጮኸ። ተራራዎቹም እስኪናወጹ ድረስ ጩኸቱን አበዛ። አዋ ከቅዱስ ጳውሎስ ጋር ያለው ኃይል በጣም ከባድ ስለሆነ ካሁኑ ሮሮ ማሰማት አለበት። ሕዝብ ሊነጠቅ ነው፣ ያውቀዋል፣ ማን እንደመጣ ሊይዘው የማይችለው ሰው ስለሆነ ያውቀዋል። የባህሩም ማዕበል በኃይል ታወከ፣ ውሃውም እንደ ደም ሆነ። የሀገሩም ሰዎች ከሰራዊቶቻቸው ጋር እንደ ቀድሞ ወጡ። ባህሩም መርከቦቻቸውም ተመላ። ባህሩም መርከቦቻቸውን ተመላ። እኔም ልሰወር ሮጥኩኝ ይላል። አሁን እንደገና ለሶስተኛ ጊዜ ማለት ነው ሲሮጥ፣ በዚያን ጊዜ የብርሃን እናት እመቤታችን ድንግል ማርያም በባህሩ ላይ ቆማ፣ ያ ማለት በጠላት ላይ ቆማ ማለት ነው። ድንግል ማርያም በውሃ ላይ ቆማ አየኋት። ጳውሎስ ሆይ ወዴት ትሸሻለህ? አምላክህ ክርስቶስ እንዲህ ነው ያስተማርህን? እንዲህ እንድትሸሽ አዘዘህን? እርሱ ራሱ ስጋችሁን የሚገሉትን አትፍሯቸው፣ ነፍሳችሁንም ግን መግደል አይቻለውምና ያለ አይደለምን? አንተ በቦታህ ጸንተህ ቁም፣ እኔም ካንተ ጋር አለሁኝ፣ እጄንም ካንተ አላርቅም። በርታ ጠንክርም፣ የዚች ሀገር ሰዎች ሁሉ በዚህ የባህር ውሃ እንደምታጠምቃቸው እወቅ። በእጅህም አምነው ሙታን በሚነሱባት ዕለት ዕድላቸው ካንተ ጋር ይሆናል፣ ባህሩም ቃልህን ሰምቶ ይታዘዝሃል አለችው ይላል። የእመቤታችን ስሟ የተመሰገነ ይሁን። ክብር ምስጋና ለእግዚአብሔር አምላካችን ይሁን። በረከቷ ይደርብን። ቅዱስ ጳውሎስን ያጸናችውና ያበረታታችው እመቤታችን ናት።
ተገልጣ በባህሩ ላይ ቆማ ልጄ ያዘዘህ ምንድን ነው? ሽሽ ነው ያለህ? ስጋን የሚገሉትን ነገር አትፍራ። ይልቁንስ ስጋንም ነፍስንም አስተባብሮ ሲኦል የሚከተውን ነፍስን መግደል የማይችሉትን አትፍራ፣ እግዚአብሔርን ግን የሚከተውን ፍራ ብላ ነገረችው፣ መከረችውና ካንተ ጋር ነኝ፣ እጄ ካንተ አትርቅም፣ ካንተ ጋር ነኝ አለችው ይላል። እጄ የሚለውን አስቡ እንዳትረሱ። እጄ ካንተ ጋር ነች አትርሳ፣ እንደምታጠምቃቸውም እመን። እነዚህ ሰዎች ለአንተ እሰጥሃለሁ፣ ማርክልሃለሁ። እንደገናም ደግሞ ዓለም ከጠፋች በኋላ በፍጻሜው ዘመን አንተም ከጌታችን ፊት ሆነህ ፍርድን ስትቀበል ወይም ስትፈርድ ወይም ደግሞ በምጽአቱ ጊዜ እነዚህ ቪየትናም ውስጥ ወይም ጃፓን ውስጥ ያሉት ህዝቦች ወይም ደግሞ እነዚህ ጣዖትን የሚያመልኩት ጠልሰም የሚያመልኩት ህዝቦች ካንተ ጋር አብረው ተጠምቀው ካንተ ጋር አብረው በምጽአት ጊዜ ነጭ ለብሰው ቆመው ታያቸዋለህ፣ እሰጥሃለሁ ነፍሳቸውን ከጠላት ነጥቄ ላንተ አስረክብሃለሁ አለችው። በጣም ይገርማል። እሺ ከዛ ባህሩም ይታዘዝሃል፣ ባህሩም ይታዘዝሃል። እንግዲህ ሰዎች ባህሩ ላይ ያለው ምን እንደሆነ በዚህ እወቁ። ምሕረትና ርኅራሄን የተመላች እመቤቴ የብርሃን እናት ድንግል ማርያም ይህንን ስትናገር እነሆን በእጃቸው የጦር መሳሪያ የያዙ ኃይለኞች ሰዎችም የተሞሉ መርከቦችን በቅርብ አየኋቸው፣ እጅግም ፈራሁኝ። እመቤቴ ማርያምም ተሰወረችኝ። ነገር ግን ከደመና ውስጥ ጳውሎስ ሆይ ሰዎችን አጥምቅ፣ ማጥመቅህን አታቋርጥ የሚለኝን ቃል እሰማ ነበረ። እኔም በታላቅ ቃል ፈጣሪ ሆይ ይህንን የባህር ውሃ የእነዚህን የተጣሉ በጎች ሰይጣንም የማረካቸው ጥምቀትን አድርገው ጌታዬ ኢየሱስ ክርስቶስ ሆይ በዚህም ባህር ጥምቀት እነዚህን ሰዎች በሶስትነትህ ስሞች የልጅነትን ክብር የሚቀበሉ አድርጋቸው በማለት አሰምቼ ተናገርኩኝ ይላል። እዛው ባህሩ ጋር ቆሞ ጮክ ብሎ ጌታ ሆይ እባክህን ውሃውን ባርከው እነዚህ ሰዎች አጥምቃቸው እያለ እንደዚህ ይረጫቸዋል ማለት ነው። ሲመጡ እንደዚህ ነው የሚረጫቸው። እሺ እኔም ወዳለሁበት የባህር ዳር በደረሱ ጊዜ ከመርከባቸውም ወጥተው ፈለጉኝ። እኔም እመቤቴ የብርሃን እናት እንዳዘዘችኝ በፊታቸው ቆምኩኝ። በረድኤቷም ተማምኛለሁና አልፈራሁም። ባዩኝም ጊዜ ሁሉም በፊቴ ሰገዱ። በአንድ ቃልም ቅዱስ ጳውሎስ ሆይ ፍቅር አንድነት ለአንተ ይሁን፣ ወደ አንተ ከመድረሳችን በፊት በመርከቦቻችን ውስጥ እያለን እኛ ያየነውን አየህን አሉኝ። እኔም አዲስ ተወዳጆች ልጆች ሆይ ምን እያላችሁ ነው አልኳቸው። የሰማይ ደጆች ተከፍተው የቀኝ እጅ እንደ እሳት ነበልባል ተዘርግታ አየን። ደግሞም የፊቷ ብርሃን ከፀሐይ 7 እጅ የሚያበራ ሴት አየን። እርሷም ከደመና በታች የምትረጨውን ውሃ ተቀብላ በላያችን ትረጫለች፣ ትስመናለች፣ ታቅፈናለችም፣ በራሶቻችንም ላይ የብርሃን አክሊልም ታደርጋለች አሉኝ። ይህንንም በሰማሁ ጊዜ ፈጽሞ ደስ አለኝ። በስሙ የምንሰራው ስራ ሁሉ እግዚአብሔር ከኛ ጋር ይሁን እንደሆነ ተረዳሁኝ ይላል ቅዱስ ጳውሎስ። እግዚአብሔር ከኛ ጋር እንዳለ ተረዳሁኝ። እመቤታችን እጄ ካንተ ጋር ነች ብለው ነበረ። እጇን ስትዘረጋ በእሳት ነበልባል ሆኖ አዩ። ሰማይ ተከፍቶ ነው ያዩት። ከዛ ደግሞ ጳውሎስ እንደዚህ ውሃውን ሲረጭ፣ ከዛ ደግሞ እመቤታችን ደግሞ እሷም ትረጫቸው ትስማቸው ነበረ። ጎንበስ ብላ በግዝፈት ነበር የምትታያቸው በመርከባቸው ላይ ሆነው። እሱ ከርቀት ሆኖ አስቡት፣ ትንሽዬ አንድ ትንሽዬ ቡችላ ነው የሚመስለው ባህር ላይ ሆነው እነሱ ሲመለከቱት፣ ግን ከሱ ኋላ እመቤታችን እጇን ዘርግታ እነሱ ጋር ደርሳለች በግዝፈት። ከዚህም በኋላ ሌሎች መርከቦች መጡ። ኃይለኞች ሰዎችንም ከጦር መሳሪያ ጋር የተመሉ ናቸው። እንዲህም እያሉ ዛቱብኝ፣ አንተ ስራየኛ ጥበበኞች ሄርምስና በለኒዮስ ተአምራት የሚያደርጉባቸው የጠልሰም መጽሐፍቶች ከኛ ጋር እንዳሉ እወቅ በማለት እኔም ቸር ፈጣሪ ሆይ የቀደሙትን በጎች ይቅር እንዳልካቸው በውስጣቸው ኃይልህን እንደገለጥክ ለእነዚህም እንዲሁ ኃይልህን ግለጥ ይቅርም በላቸው አልኩኝ ይላል። ሁለት አይነት ጠንቋዮች እነሱ ጋር እንደነበሩና እንደ ዛሬ ደብተራ እንደምንለው የእነሱ መጽሐፍቶቻቸው ወይም የጠልሰሞቻቸው መጽሐፍት እኛ ጋር እንዳለ እወቅ፣ እኛም ካንተ የባስን አስማተኛ ነን፣ እንደ አስማተኛ እንደ ስራየኛ ነው የቆጠሩት። እንግዲህ ምትሃት ሲመለከቱ ምትሃት የሚመስላቸው ምትሃተኞች ናቸው። ተአምራት ሲመለከቱ ግን ተአምራት የሚመስላቸው የመንፈስ ቅዱስ ልጆች ናቸው። ገብቷችኋል የምናገረው? አሁን ለምሳሌ አሁን ባለንበትም ዘመን ሰው ሲድን፣ ሰው ሲፈወስ ወይ የሆነ ተአምራት ሲደረግ ደብተራ ነው፣ አስማተኛ ነው፣ እንዲህ ነው እንዲህ ነው ይላሉ አይደለ? ራሳቸው እንደዚህ አይነት ሰዎች ስለሆኑ እነዛ ሰዎች የሚያስቡት አይምሯቸው በዛ በኩል ነው። ልክ ያው መነጽሬ ቡኒ ከሆነ በቡኒው በኩል ነው የምመለከተው። እናንተ ይሄ screen ኑ የሚታየው ቡኒ ሆኖ ነው። ሳወልቀው ደግሞ በቃ በዛ በሚታየኝ እይታ ነው የማየው። እና ሰው በኖረበት ባሰበበት በተለማመደው ነገር በኩል ነው የሚያየው። እንዲያውም የጠልሰሙን ስም ራሱ ጠቅሰውታል። ህርምስ እና በለኒዮስ ታምራት የሚያደርጉባቸው የጠልሰም መጽሐፍቶች እኛ ጋር ናቸው ይላል። እነሱ ታምራት አሉ እንጂ ጥንቆላ ማለት ነው፣ ከኛ ጋር ናቸው ብለው አሉት። ይሄ እንግዲህ ሲያስፈራሩት ነው ብሎ እሱም ደግሞ ለመነ፣ እግዚአብሔር ኃይልህን ግለጥ አለ። ከዚያም በኋላ ከባህሩ ውሃ ዘግኜ በላያቸው ረጨሁኝ። ይህ ውሃ በአብ በወልድ በመንፈስ ቅዱስ ስም ጥምቀትን ይሁንላችሁ አልኩኝ። ወዲያውኑ መርከቦች ከባህር ዳር ደረሱ። ሁሉም ሰዎች ከመርከቡ ወጥተው በፊቱ ሰገዱ። የቸር አምላክ ሐዋርያ ቅዱስ ጳውሎስ ሆይ እናመሰግናለን አሉኝ ይላል። ደስ ይላል በጣም። ይህንንም ድንቅ ተአምር ከቀደሙት ባልንጀሮቻቸው ጋር ተነጋገሩ። ዜናዬንም በዚያ ሀገር ንጉሥ ዘንድ ተሰማ። እርሱም ከሰራዊቱ ጋር ተነሳ፣ በመርከቦቹም ተጭነው ወደ እኔ መጡ። እኔም ዓይኖቼን ወደ ሰማይ አቅንቼ የፈጣሪን ስም ጠራሁኝ። ባህሩንም በመስቀል ምልክት አማተብኩባት። እንዲህም አልኳት፣ አንቺ ባህር በእግዚአብሔር ልጅ በጌታዬ በኢየሱስ ክርስቶስ ስም ትከፈይ ዘንድ አዝዤሻለሁ። ምድርም ይገለጥ፣ መርከቦችም በየብስ ውስጥ ይቁሙ ብዬ አዘዝኩ ይላል። ነገሬንም ሳልጨርስ ባህሯ ተከፈለች፣ በውስጧም 13 ጎዳናዎች ተገለጡ። መርከቦቻቸውም ውሃ በሌለው ምድር ላይ ቆሙ። ይህንንም አይተው ሰይፎቻቸውን መዘዙ፣ እንጨቶችም ሆኑባቸው ሆነው አገኟቸው። ሰይፉ ማለት ነው። ሲመዙት እንደ እንጨት ሆኖ ተቀየረ፣ ተራ ሆነ። እኔም ከባህሩ ውሃ ዘግኜ በአብ በወልድ በመንፈስ ቅዱስ ስም እያልኩ በላያቸው ረጨሁኝ። በዚያም ጊዜ እነዚያ መርከቦች ነፋስ ተሸክሟቸው ያለ ውሃ ከምድር ከፍ ከፍ ብለው ተጓዙ። ሰዎችም በውስጣቸው ወጥተው ወደ እኔ መጥተው ሰገዱ። ከእነርሱም የቀደሙ ሰዎች ሰላምታ እንዳቀረቡልኝ ንጉሱም ከሀገር ሰዎች ሁሉ ጋር በፊቴ ሰገደ ይላል። የክርስቶስ ስም የተመሰገነ ይሁን። ከዚህም በኋላ ከእነርሱ ጋር ወሰዱኝ። ወደ ከተማውም በደረቅ ያለ መርከብ ገባን። በምኩራቦቻቸውም ውስጥም በጽጌረዳ አክሊል ጣዖቶቻቸው ተከልለው የስንዴም እሸት እንደ መስዋዕት ሆኖ ተጥሎ አየሁኝ። ይህንንም አይቼ እጅግ አዘንኩኝ። የሀገር ሰዎችም ክቡር መምህር ሆይ በዚህ ዕለት ለአማልክት በዓል የምናደርግበት እንደነበረ እወቅ። አሁን አንተ ለማን ታዘናለህ? ለአብ እናድርገውን ወይስ ለወልድ እናድርገውን ወይስ በመንፈስ ቅዱስም እናድርገውን? በስማቸው ያጠመቅከን ስለሆነ ነው። በየትኛው እናድርግ አሉት። እኔም እግዚአብሔርን ያመልኩት ዘንድ የሚገባቸውን ሃይማኖትን በማስተማር ባስተማርኳቸው መጽሐፍትንም በእጄ በጻፍኩላቸው ጊዜ ደስ አላቸው። በአማላጅነቷ ርኩሳን ሰይጣናትን ከርኩሳን ሰይጣናት ተገዥነት ስለዳኑ ያንን በዓል የብርሃን እናት በሆነች በእመቤታችን በድንግል ማርያም ስም እንዲያደርጉት አዘዝኳቸው። ዕለቱም የእግዚአብሔር ልጅ እንደምትጸንሰውና በስጋ እንደምትወልደው የመላእክት አለቃ ቅዱስ ገብርኤል ያበሰረበት ስለሆነ ቀኑ ማለት ነው። በነገራችን ላይ በቪየትናም እመቤታችን ተገልጻለች። ቪዲዮን አይታችሁት ይሆናል። እመቤታችን ከተገለጸችባቸው ቦታ በአየር ላይ ኪዳነ ምሕረት እጇን ዘርግታ በደመና ላይ ተገልጻለች።
Chứng từ ân sủng Thiên Chúa ban qua lời chuyển cầu của Đức Mẹ đã ban.
በቪየትናም ውስጥ ቪዲዮውን ታሳያችኋለሁ። እጇን ዘርግታ በጫካ ውስጥ እጅግ በጣም ብዙ ሰዎች በተሰበሰቡበት አሁን ቅርብ ጊዜ ማለት ነው።
Hơn là kẻ nhân đạo, nhờ lòng kính mến và
አሁን ቅርብ ጊዜ ተገልጻለች እዛው ቦታ ላይ፣ አሁን ይሄ የምንናገርበት ቦታ ላይ። እኔ አምላካዊ ትምህርትን አስተማርኳችሁ፣ በቀናች ሃይማኖትም እንዲጸኑ አደረግኳቸው። ውሃም በተከፈለበትም ላይ በእመቤታችን በድንግል ማርያም ስም ታላቅ ቤተክርስቲያን እንዲሰሩ አዘዝኳቸው። በክብር ባለቤትም በጌታችን በኢየሱስ ክርስቶስ ስም ድንቆች የሆኑ ብዙ ተአምራቶችን አደረግኩላቸው። ከዚያም በኋላ ከእነርሱ ዘንድ ወጥቼ መጣሁኝ።
Theo dõi
ለእግዚአብሔር ምስጋና ይሁን። የአባታችን የሐዋርያው ቅዱስ ጳውሎስ በረከቱ በላያችን ይደርብን ለዘላለሙ አሜን ይላል።
số.
እግዚአብሔር ስም የተመሰገነ ይሁን። እንግዲህ ስንክሳር እንዲህ ያለ የተደበቁ ነገሮችን ይሰጠናል። የሐዋርያትን ድብቅ አገልግሎቶቻቸውን፣ ያልተነገሩ ያልተጠቀሱ ትምህርቶቻቸውን፣ በመጽሐፍ ቅዱስ ውስጥ የሌሉ ግን ተከትበው የተቀመጡ መጽሐፍት በሚሰበሰቡበት ሰዓት እንደው ለጊዜው ክርስቶስ የሰራቸውን ተአምራቶችና የማዳን ስራውን እንማር ዘንድ ብቻ ተጻፈ እንጂ በመጽሐፍ ቅዱስ ከዛ ውጪ በጣም ብዙ ደሳስ የሚሉ ልንጸናባቸው ወይም ደግሞ ወይ ግሩም የእግዚአብሔር ስራ ብለን ልንደነቅባቸው የምንችላቸው ብዙ ትምህርቶች አሉ። አሁን ብዙ ሰዎች ስለ እመቤታችን ሲነሳ ጳውሎስ አንድም ቦታ ላይ ስለ ማርያም አልጠቀሰም ሊሉ ይችላሉ። ብዙ ቦታ ጠቅሷል። ንጽሕት ድንግል ብሎ ጠርቷታል ቅዱስ ጳውሎስ። ምንድነው ልናገር የፈለግኩት? ቅዱስ ጳውሎስ ሊያስተምር በሄደባቸው ቦታ ሁሉ መላእክትም ክርስቶስም እመቤታችንም እግዚአብሔርም እየተገለጠ ያግዙት ነበረ፣ ይረዱት ነበረ። ከነዛ ውስጥ አንዱን ነው ዛሬ ያነበብኩላችሁ። በእመቤታችን ስም ቤተክርስቲያን ተሰራ። ይሄን ይመስላል የዛሬው የስንክሳር ፕሮግራማችን። እመቤታችን የተገለጠችባቸው በጣም ብዙ ቪዲዮዎች አሉ። ከነዛ ቪዲዮዎች መካከል በዚህ አሁን ባልኳችሁ በጃፓን ወይም ደግሞ በቪየትናም አገር ውስጥ ነው እመቤታችን ኪዳነ ምሕረት የተገለጠችው። አሁን ብዙ ክርስቲያኖች እዛ ቦታ ላይ አሉ። ምናልባት comment ላይ ልታዩ ልትሰሙ ትችላላችሁ። ጃፓን የምትኖሩ ይህን ትምህርት የምትከታተሉ ምዕመናን ካላችሁ አዎ ልክ ነው፣ እንዲህ አይነት ቦታ ላይ እመቤታችን ተገልጣለች ብላችሁ ጻፉልን። እኔም ቪዲዮን አሳያለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። አብረን ስለቆየን በጣም ደስ ብሎኛል። የቅዱስ ጳውሎስ ሐዋርያ በረከት በእኛ ላይ ይደርብን። ሰላም እግዚአብሔር ከእናንተ ጋር ይሁን።
Quay cái kim đồng hồ quay nhìn nó sát đồng hồ điện. Tại vì.
Này, tôi với ông rất thích cái này.
Đó, Giêsu lạy Chúa tôi. Giêsu Maria Giuse lạy Chúa con. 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 Hết rồi. Quay đây. Áo đang phẩy ra, áo đang phẩy ra, đang vẫy áo ra.
Quay.
Lạy Chúa tôi áo đang. Giêsu áo đang đấy này. Áo đang tung áo ra. Đầu xanh, đầu xanh. Đầu đội khăn xanh. Đầu đội khăn xanh. Đầu đội khăn xanh.
Lại như những chứng từ ân sủng Thiên Chúa ban qua lời chuyển cầu của Đức Mẹ Tà Pao. Ơn lạ đáng kể nhất là nhờ lòng kính mến và thành tâm khẩn nguyện của mẹ Tà Pao mà bao nhiêu linh hồn được ơn ăn năn sám hối, được đổi mới cuộc đời, quay về chính đạo. Bao gia đình tan vỡ được hàn gắn hòa thuận, bao bệnh nhân được lành mạnh, bao kẻ lo âu thất vọng được an ủi và lấy lại niềm tin yêu. Điều đáng ngạc nhiên hơn cả phải chăng đó là từ một địa điểm trước đây hầu như vô danh, nay tượng đài Đức Mẹ Tà Pao đã hiển nhiên trở thành một trung tâm hành hương chính thức. Hàng ngày, hàng tháng có hàng ngàn người từ khắp nơi đến với mẹ để xin ơn cho bản thân, cho gia đình, cho giáo hội, cho xã hội. Đường hành hương kính viếng Đức Mẹ Tà Pao quả là đường thánh giá. Từ chân núi lên tượng mẹ biết bao là khó khăn vất vả. Đường lên dốc rác, đất đá trơn trượt, phải bám từng bước mà leo. Đường xuống núi thì lại trơn tuột, phải ghi từng bước chân mà bước. Dù mưa gió, dù tối tăm, khách hành hương vẫn cứ đến với mẹ ngày đêm. Lễ đặt viên đá đầu tiên xây dựng công trình Mẹ Tà Pao ngày 13 tháng 8 năm 2006 và được khởi công ngày 8 tháng 1 năm 2007. Đây là công trình của lòng tin.